ተቆጥኛል። ከልብስ በሶስቱም ግን ያዙኝ በቀዳዳ ፖሊስ ጣቢያ ሄጄ።
ቆይ አታልቅሺ፣ ተረጋጊ።
በቃ እኔ መናገር አልፈልግም። ማድረግ ተካረገች ተውት ተውት። ችክ የተመታው ሰው ሁሉ ፍንድት ይላል። እኔ ራሴ ያጠፋለሁ። ችክ የተመታው ብዬዋለሁ። ዛሬ አንደኛው አስመታው፣ ችኩ አስመታው። እኔ አልተገኘኝም። አስመታው ብዬዋለሁ። አስመትቼው ያስመታው በቃ አላብድም አላብድም። ራሴን አጠፋለሁ። አስመታው። እነዚህ ምን እንደሚያገኝ እናያለን። ምንም አያገኝም። ምንም አንድ ቆርቆሮ አያገኝም። አስመጥቶታል እኮ እንዴ! ችክ ያስመታውም ችክ ያላስመታውም ይነዘንዘኛል።
ለምን አላመከርሽኝም?
ለምን አመክራለሁ? መስሎ
ምን ችግር አለ? ቢያንስ መፍትሄ አይኖርም?
አይኖርም።
ይኸው አሁን እንደዚህ ከመሆኑ መጀመሪያ መነጋገር
ስንት ወር ቻልኩት እኮ በቃ።
ሚስጥር አድርገሽው
አምቄ ተናግሬ እኮ ሚዲያ ላይ ሆዴን ልብሴ ላይ ንጹህ ልብስ ለብሼ አምቄ ነው የምኖረው አልኳችሁ። የሚፈነዳ ሚስጥርም አለኝ ብዬ አወራሁ እንዴ። እኔ ትራሽ አልፈልግም። እኔ ማለት አልፈልግም።
አይ የሚሰጡሽ አስተያየት አይተሽ
እኔ ምንም ነገር እርዳታ እርዳታ ነው። እኔ እርዱ ብዬ አላውቅም። በቃ ችግር ላይ ነኝ፣ እርዱኝ። የምንበላው የምንጠጣው የለም፣ የምንቀሳቀስበት የለኝም። በቃ አንድ ቀን አሳድር ብዬ ብላቸው ፊታቸውን አዞርብኝ አዞርብኝ። አንድ ቀን አላሳድርብኝ አዞርብኝ። መኪና ውስጥ አደርኩ እኮ። በቃ እኔ መኪና ውስጥ ሴት ልጅ መኪና ውስጥ አድራለች። መኪና ውስጥ አድራለች ሴት ልጅ።
አታድርም። እኔ ጋር ደውይም። ምን
አልደውልም። ለምን ደውል?
እኔ ወንድምሽ ምን ችግር አለ?
አልደውልም።
ተቀራርበን ለምን ችግር አለ?
አልደውልም። ስለከፋኝ ማንም ቤቱ ሄድ እንድታደርስ ስለማይፈልግ እውነታ ውጭ ነው የምትሉኝ። ለምንድን ሰው እውነት ሳወጣ አትፈልጉ? ስንደብቅላችሁ ነው በቃ ተያዝኳ፣ በፖሊስ ተያዝኳ።
እሺ፣ ወደ ቤትሽስ መምጣቱ ምንድን ነው?
ጫፍ ላይ ይዣለዋ። ባለቼክ የመታው ሰውዬ በፖሊስ ጋር ጠብቆኛል። መኪኔ ርን አድርጌ አለፍኩኝና ሆቴል ላይ የተቀመ መረጃ ፋይል።
አሁን ቀጥታ የምትፈልጊው ነገር ብቻ ተናገሪ።
እኔ እርዳታ ነው የምፈልገው፣ ብር ነው የምፈልገው።
እሺ፣ እንትኑን ጻፈው እንጂ ቁጥሩን እዚሁ ላይ መጻፍ አትችይም?
በቃ እርዳታ ነው የምፈልገው። ስንት ዓመት የሚያውቁ ሰዎች ቤታቸው አለ ብላችሁ ፊታቸውን አዞሩብኝ። እነሱ ላይ ብር ስላለብኝ ባለዕዳ ስለሆንኩ ፊቷን አዞረችብኝ፣ አዞረችብኝ ፊቷን። ስንት ዓመት የምታውቀኝ
Screenshot አድርገሽ guys፣ account ኡን pin ያደረኩትን screenshot አድርጉት።
እንዴ አይ።
በመሰረቱ እዚህ ጋር ድራማ ምናምን እያላችሁ የምትጽፉ ሰዎች እኔ እንደዛ ተረጋጊ፣ አሁን ተረጋጊ፣ ስነ ስርዓት ያዥ።
ድራማ ውሻ። እኔ ራሴ የራሷ ጉዳይ።
እኔ አሁን ከሩቅ ቦታ ነው የመጣሁት። አሹ ደውሎልኝ ነው አይቼ ነው እንደ ሰው ነው live ላይ አይቼ የመጣሁት። እኔ ያለውን ነገር አላውቅም። እንደማናችሁ
ግን ድርጅት ታሽጓል። አከራዬ አሰሪም ብላኛለች። አሁን በግቦ ያሳያቸው መረጃ።
አይ አስገባ አይቻለሁ፣ የተሰራ ነው።
ማስረዳት እኮ ነው የሚቀረው ማስረጃው።
ስለዚህ አሁን ይኸውልሽ ሰው ጥሩ ሰው ነው፣ እየተረዳሽ ነው። ብዙ ሰው ነው የገባው። ገብቶሻል አይደለ? ስላልተረጋጋሽ ነው ቅድም የሚያቋረጡብሽ። እኔም ከቤቴ ከብዙ ርቀት ነው አቋርጬ የመጣሁት። ስለዚህ አግዟት። በቃ እኔ እንደዚህ ስለ እያፈርኩ ነው እዚህ ጋር እንደዚህ ወጥቼ መናገር ራሱ በቃ በታማክሪኝ ገብቶሻል።
ምን አሳፈረ? አልሰረኩም።
በዚህ ደረጃ ነገሮችን መድረስም አይችሉም።
አልሰረኩም።
ስለዚህ ሌላውን ነገር ይጣራል፣ ነገ እናጣራዋለን።
አይኔ እያየች እኮ እየተናገረች እኮ ነው።
ትያት ከአቅሙ በላይ የሆነ ነገር ሊኖር ይችላል። ተይው፣ እሷ ይረጋጋል። እኔ እሷን እዚሁ አናግራለሁ።
እንዴ
ሌላው ግን ምን እንዲረዱሽ ምን እንዲያደርጉሽ?
በቃ እኔ ገንዘብ እርዳታ አልፈልግም።
ምን ያህል ዕዳ ያለብሽ?
2 ሚሊዮን ምናምን ነገር ነው ያለብኝ።
ግን አንድ ጥያቄ ልጠይቅሽ፣ በዚህ ደረጃ እስኪደርስ ድረስ ምን እየሰራሽ?
ለአንድ ወር ነው የሁሉ ነገር የመጣ። ሆቴሉን ከከፈትኩ በኋላ ይሄ ነገር የመጣ። የሚጣም መጠየቅ ትችላለህ። ጻፍ እኔን ወደ እኔ ጋር ተናገር። የሚጣና ጻፍ ጠይቃቸው።
አንቺ የምታውቂው ነገር
39 ሺህ ብር ብቻ ነው የቆየ ዕዳ ያለብኝ። ሌላ ምንም ዕዳ የለብኝ። 39 ሺህ ብር የማይካድ የማይዋሽ ይገባል። አግዥኝ አግዥኝ። ስራ የምሰራበት ቦታ ነገ ይታሸጋል። ያውቃሉ ልጆቼ፣ አግዙኝ። አዎ የኢትዮጵያ ሕዝብ አግዙ አግዙኝ። በቃ ምን ችግር አለው? እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳያን ያበላ አልነበር ጉጅዬ ጉጁ ጉጁ የኔ አበባ አትስጪኝ፣ ግቢና አጽናኝ። እኔ አበባ አትስጪኝ፣ ግቢና አጽናኝ። ሞራሌ ተጎድቶብኛል፣ ሞራሌ ተነካ። ጉጁ እኔ ሞራሌ ተጎዳ፣ ሞራሌ ተነካ። ኧረ ጉጩ ሊያሾ።
Guest ማስገባት አትችይም እንዴ ቲጂ? ለምን አትረጋጊም? ቲጂ ተረጋጊ።
እኔ አምቄው አምቄው እኮ ነው። እኔ አምቄው አምቄ ነው እኮ፣ አምቄ አምቄ ነው እኮ። አሰረኛው አምቄው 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 ነው እኮ።
እሺ ተረጋጊ፣ ተረጋጊ፣ ተረጋጊ። እሺ
እኔ መረጃ አለኝ።
ተረጋጊ። እሺ
ከድርጅት ልጆች ተደብቀው ነው ያሉት እኮ። እኔ አንዴ የደበቁ ነገር አለኝ።
እሺ ሚጣ ትምጣ፣ ሚጣ ትምጣ። በቃ እሺ፣ አሁን አንዴ ዞር በይ፣ ከካሜራው ዞር በይ። እሺ ዞር በይና ውሃ ጠጪ። እሺ ዞር በይ።
ጻፌ ማገናኘት እችላለሁ። እኔ አልደበቅኳችሁም። በቃ እኔ አጋጠመኝ ሰይጣንና መንፈስ ሊሆን ይችላል። እኔ ምንም አልደበቅኳችሁም።
እስቲ ስሚኝ አንዴ ቲጂ።
እኔ ብለው እኮ እኔ ልሰቃይላቸው ሰራተኞች የተሰቃዩ፣ እኔ በቼክ እሳደዳለሁ። እኔ ማን እኔ ተሰቃየው የኢትዮጵያ ሿችሁኝም በቃ እንደ ከድርጅት አሰሩም ተብሎ አስቤዛው ተመልሷል ብላ አለችኝ።
ቲጂ እስቲ ስሚኝ።
እኔ ላብድ ነው በቃ ተይኝ አልኳት። ወደ እንዴት ነው የምፈልጉት እንዴ? እንደዚሁኛ አውቃለሁ፣ እንደዛ አድርጊያችሁ አውቃለሁ። ሃይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ really ውን ስነግራችሁ የምንለውጡኝ ከሆነ ህይወቴን ለውጡኝ። ህጻናቶቹን እኔ እኮ እስር ቤት ወርቅ ተሸጦ ነው የወጣሁት። ከእስር ቤት ስወጣ ወርቅ የአረብ ሀገር እየተሸለምኩት ተሸጦ ነው ያስወጣችኝ ከእስር ቤት። በቃ አረብ ሀገር በጀግንነቴ በጎብዝናዬ የተሸለምኩት ወርቄ ቅርሴ ከዚህ አረብ።